ዳንኤል፣ ጆን ዳንኤል እንኳን ተፈታልህ ወንድሜ፣ የድሆች ደራሽ ናተኒ።
እንወዳለን።
እንወዳለን ወንድሜ፣ እንኳን ተፈታልን፣ እንኳን ኧረ በጣም ደስ ብሎናል ወንድሜ፣ እንኳን ተፈታልን፣ እንኳን ተፈታልን፣ እንኳን ደስ ያለ፣ እንኳን ለዚህ ያበቃ ወንድሜ። ኧረ ወይኔ፣ ኧረ ወይኔ፣ ፍቅሯ የለም በረታበኝ፣ ሳገኛት ነው ፈገግታዬ፣ ሳጣት ይብሳል ጉዳይ፣ ሳቂ ጉዳይ፣ ሳቂ ጉዳይ፣ ሳቂ ጉዳይ፣ ሐዘን ደስታዬ ወንድሜ እንኳን ደስ አለ። ጆኒ እግዚአብሔርን ስለተፈታ በጣም ደስ ብሎናል እና family ይህንን ቪዲዮ share፣ copy link፣ duet እያደረጋችሁ ለጆን ዳንኤል አድርሱልን። Big love and big respect።
እንወዳለን።
እንወዳለን ወንድሜ።
ውድ አድማጮቻችን፣ በዚህ ሰዓት አስደሳች መረጃ ተሰምቷል። ተወዳጁ TikToker ጆን ዳንኤል እንደታሰረ እንደ ቀልድ 5 ወራትን በእስር ቤት ያስቆጠረው ይህ TikToker በዛሬው ዕለት መፈታቱ ተሰምቷል። ይህ TikToker እንደ ቀልድ 5 ወራትን በእስር ቤት ለማሳለፍ ተገዷል። ታዲያ በአሜሪካ የሚገኙ ቤተሰቦቹ በከፍተኛ ደረጃ የሚገኙ ጠበቃዎችን ቀጥረው እና ገዝተው ልጃቸውን ለማስፈታት 5 ወራት ደክሟል። ጆን ዳንኤል በተለያዩ ቀጠሮች እየተሰጡት የቆየ ሲሆን ከሰሞኑ የይግባኝ መብቱ እንዲፈቀድለት ጠበቆች ከፍተኛ ጫና አሳድረው ነበር። እንዲሁም በሚዲያ ታዋቂ የሆኑ ቲክቶከሮች የሚችሉትን የገንዘብ እርዳታ በማድረግ ተረባርቦለት ነበር። በመጨረሻም ጆን ዳንኤል የ500 ሺህ ብር ዋስ እንዲያመጣ ተጠይቆ 500 ሺህ ብር የዋስ ገንዘብ በመክፈል ከእስር ቤት ነፃ መሆኑ ተረጋግጧል። በዛሬው ዕለትም በ live ላይ ተገኝቶ አንዳንድ ሀሳብ አስተያየቶችን ሲሰጥ ተሰምቷል። ጆን ዳንኤል ነፃነት ዋጋው አሁን ገብቶኛል ብሏል። ለፈጸምኩት ስህተት ይቅርታ ሲል መንግስትን ይቅርታ ጠይቋል። ቲክቶከሩ የተነፈሰ ይመስላል። ከኔ በላይ ማንም የለም፣ ከህግ በላይ ነኝ እያለ ሲደነፋ የነበረው TikToker ዛሬ የተነፈሰ ይመስላል። የህግ በላይነት የተረጋገጠበት ሁኔታ በቲክታከሩ ላይ አሁን የሰፈነ ይመስላል። ሁሉንም የኢትዮጵያ ህዝብም እንዲሁም ደግሞ ታላቁን የኢትዮጵያን ኤርላይንስም ይቅርታ ጠይቋል። በላዩ ላይ በሚሊዮን የሚቆጠሩ ኢትዮጵያን ተሰብስበውም ሲመለከቱት ነበረ። በከፍተኛ ደረጃ ሲሰራጭ የነበረ live ነው። እንዲሁም ታዋቂ ቲክቶከሮች እንኳን ደስ ያለ ጆዬ፣ እንኳን ተፈታህልን በማለት በጣም ቪዲዮዎች በማህበራዊ ሲሰራጩ ቆይተዋል። በማህበራዊ ሚዲያው ላይ ግን ይህ የዋስ ጉዳይ በየትኛውም ሰዓት የሚነሳ ጉዳይ እንደሆነና ሙሉ በሙሉ ከጉዳዩ ነፃ እንዳልሆነ ራሱ ተናግሯል። ነገር ግን መንግስት ይቅርታ እንዲያደርግለትና ከስህተቱ በደንብ እንደተማረ እንደታረመ እያሳየ ይገኛል። ለዚህም ነው ሚዲያ ላይ ወጥቶ ሲደነፋበት የነበረውን መንግስት ዛሬ ላይ ይቅርታ እየጠየቀ የሚገኘው። ለብዙ አለን አለን ለሚሉ ቲክቶከሮች መድኃኒት የሆነ ቅጣት ነበረ። በሚዲያው አለን አለን እያሉ ወጣ ወጣ ሊሉ የሞከሩት ወደኋላ እንደተመለሱና እንደገቡ ከዛ በኋላ ሚዲያው ጸጭ ረጭ እንዳለ ተመልክተናል። በተለይ live stream የሚያደርጉ የኢትዮጵያን ቲክቶከሮች አርፈው እንደተቀመጡ ተመልክተናል። ህዝብ ከፍ አድርጎ ቢሰቅላቸው እነሱ ግን ከህግ በላይ፣ ከመንግስት በላይ፣ ከህዝብ በላይ ነን ብለው ማሰባቸው እጅጉኑ የተሳሳተ ነው። 30,000 ሰው እየተመለከተኝ ነው፣ record እያረኩት ነው፣ እንዳነኩኝ የሚለው ጆን ዳንኤል እነዚህ 30,000 ሰዎች የሚያድኑት መስሎት ነበር ወይስ ለሱ ሰልፍ የሚወጥለት መስሎት ነበር? የሚዲያን ጉዳይ አሁን በደንብ የተማረው ይመስላል። እንዲሁም በዙሪያችን አለን አሉን ስለሚሉ ሰዎች ስለ ህይወት ይህ ወጣት በደንብ የተማረ ይመስላል። ልጁ ከጅምሩም የፖለቲካ ችግሮች ነበሩበት። በዚህም ምክንያት ነው እናትና አባቱን ወደ አሜሪካ ለመላክ የተገደደው። እናትና አባቱን እህቱን ወደ አሜሪካ ጠቅልሎ አስወጥቷል። ትግሬ እንደሆነ ይታወቃል። ታዲያ በእነዚህ ጉዳዮች የተለያዩ የፖለቲካ ችግሮች ነበረባቸው ቤተሰብና መንግስት መካከል፣ በተለይም ደግሞ በመቀሌ በነበረው ጦርነት ጊዜ እንዲሁም ደግሞ በአጎቱ ምክንያት በአጠቃላይ ቤተሰቡ የፖለቲካ ችግር ያለበት ስለሆነ ነገሩ ገኖበት እንደዚህ ወጥቶበታል። ታዲያ እሱም ከእንደዚህ አይነት ነገር እንዲቆጠብ ለሌላ ጊዜ ትምህርት ሆኖታል። ሌላው በእስር ቤት እየነበሩ ተሰምቶ የነበረው አወዛጋቢ ጉዳይ የናዮ ጉዳይ ነው። ናዮና ጆን ዳንኤል ለመጨረሻ ጊዜ ሊታሰሩ ያሉ ምሽት ላይ አብረው አድረው እንደነበረ፣ አብረው ጊዜ አሳልፈው እንደነበረ፣ እናም ናዮ እስር ቤት ከገባች በኋላ ይህን ነገር እረስታው ወደ ጽንስ እንደተቀየረባትና ከጆን ዳንኤል ማርገዟ የ5 ወር እርጉዝ ናት የሚሉ ወሬዎች ከእስር ቤት እየወጡ ነበረ። ከናዮ ጋር በሴቶች እስር ቤት አብሯት ታስሯት የነበሩ ልጆች ጆን ዳንኤል ቀለበትም አድርጎላታል እያሉ እየተናገሩ ይገኛሉ። ጆን ዳንኤልና ናዮ ለፍርድ ሂደቶች ፍርድ ቤት በሚገናኙበት ሰዓት በችሎታቸው ቀን ቀለበትና የአንገት ሐብል አድርጎላታል እያሉ ይገኛሉ። ከእሷ ጋር በሴቶች ማረሚያ ቤት ታስረው የቆዩ ሴቶች ማለት ነው። እንዲሁም ናዮ ይህ ነገር ድንገት እንደተፈጠረ እና አስባው እንዳልሆነ ተናግራለች። ነገር ግን ደስተኛ ሆናለች ሲሉ ተናግረዋል። ጆን ዳንኤልም ነገሩን ተቀብሎታል እየተባለ ይገኛል። ጆን ዳንኤል እስካሁን ይህ ጥያቄ ቢቀርብለትም እስካሁን ይህንን ጥያቄ አልመለሰም። እውነት ናዮ አርግዛለች ወይ የሚለው ጉዳይ እንግዲህ የሚታይ ይሆናል። ምክንያቱም ናዮም በዋስ ተፈታ ወደ ቤቷ ስለገባች ከዚህ በኋላ ሚዲያ ላይ ስትመጣ የሚታይ ጉዳይ ይሆናል። የ5 ወር እርጉዝ ማለት ቀልድ አይደለም። ነገር ግን ከእሷ ጋር ታስረናል የሚሉ ሰዎች በግልጽ እየተናገሩ ይገኛሉ። አብረናት ነበርን እያሉም እየማሉ ይገኛሉ። እሷ ደስተኛ ናት፣ ልጁ ብቻ እስር ቤት እንዳይወለድ በተፈቱ ሲሉ አሁንም ተፈተዋል። ስለዚህ ጆን ዳንኤል እንደ ቀልድ የልጅ አባትም ሊሆን ነው ማለት ነው። እንደነገርኳችሁ ጉዳዩም የተፈጠረው ጆን ዳንኤል እና ናዮ ያው ፍቅረኛ ነበሩ። ስለዚህም አብረው ጊዜ እያሳለፉ ነበር። ከዛ ቀን ላይ አብረው አድረው፣ ምሽት ላይ አብረው አድረው፣ ቀን ላይ አብረው አሳልፈው፣ ከዛም ደግሞ ማታ መሽቶ ወደ መቀሌ ለአሸንዳን ለማክበር በሚሄዱበት ሰዓት ነው ይህ ድንገት የገጠማቸው። እነዚህ ጥንዶች ይገጥመናል ብለው አላሰቡም። ናዮም ታዲያ አብራ ማደሯንም በሁኔታዎች ተዘናግታ ነበረ። እስር ቤት ስገባ ደግሞ በጣም ብዙ ከፍተኛ ሀሳብና ጭንቀት ውስጥ ስለገባች ይህን ነገር ረስታው ነበረ። በኋላ ላይ ግን የተለያዩ የህመም ስሜቶች ሲሰማት እዛው በማረሚያ ቤት ውስጥ በሚገኙ የሕክምና አገልግሎት በሚሰጥባቸው ነርሶች ጋር ሄዳ ክትትል ተደርጎላት እርጉዝ እንደሆነች ተነግሯታል። በሰዓቱ ተደናግጣ ቢሆንም ኋላ ላይ ግን ደስተኛ እንደሆነች እና በዚህ ልጅ ደስተኛ ነኝ እያለች ማረሚያ ቤት ለነበሩ ሰዎች እየተናገረች እና በዛ ጨለማና አስፈሪ ቦታ ላይ የነበራት አስደሳች ነገርና ልዩ ነገር ነው እያሉ ይገኛሉ። ምንም አልጸጸታትም። ጆን ዳንኤልም ደግሞ ታዲያ ምንም እንዳልካዳት ደግሞ የሚታየው ቀለበትና ሀብል አስመጥቶ ማድረጉ ነው። እጅጉኑ ደስ ይላል ጆን ዳንኤል ያደረገው ነገር። በእርግጥ ጆን ዳንኤል ግን አስቦት የሆነበት ነገር አይመስለኝም። ከሆነ ግን ተቀብያለሁ የሚል ይመስላል። እነዚህ ልጆች ገና ጥንዶች ናቸው። ብዙ ሀሳብና አላማ ነበራቸው። በዚህ በአንድ እንደዚህ አይነት ጉዳይ ውስጥ የመግባት ሀሳብ ያላቸው አይመስልም ነበር። ቢኖራቸው እስካሁን ትዳር የሚያደርጉ ነበር። ቢያንስ ቀለበት እንኳን ያደርጉ ነበር። ቀለበት እንኳን ያላረጉ ሰዎች ድንገት ነው እርግዝና ሲመጣ ወደ ቀለበት የሄዱት ማለት ነው። ይህ እስር ታዲያ እንደዚህ አይነት ድንገተኛ ነገርም በጆን ዳንኤል ሕይወት ላይ አምጥቷል። ጆን ዳንኤል በአጠቃላይ መንግስትን ይቅርታ ጠይቋል። በዋስ በ500,000 ብር ተፈቶ አሁን ላይ live ላይ ይገኛል። በአጠቃላይ እንኳን ደስ ያላችሁ ማለት እፈልጋለሁ ለሱ አድናቂና ወዳጆች፣ እንዲሁም ደግሞ ከሱ ብዙዎቻችን ተምረናል። የህግ የበላይነትም ሰፍኖ ተመልክተናል። ብዙዎቻችን የተለያዩ የፖለቲካ ሽኩቻ ቢኖርብንም፣ አለመግባባቶች ቢኖሩም፣ ነገር ግን በእንደዚህ አይነት ነገር ሀገር ስትረገጥና ስትናቅ ዝም አንልም። ሁላችንም አንድ ነበርን። ማንም የተቃወመ ሰው አልነበረም በዚህ ውሳኔ ላይ። ይህ ልጅ ተምሮ ከነገሮች ታርሞ ለሌሎች ተምሳሌት ሆኖ አሁን ላይ ተፈቷል። መንግስትን ይቅርታ ጠይቋል። ስለዚህ ወዳጅ አድናቂዎቹ እንኳን ደስ ያላችሁ ማለት ፈልጋለሁ። ይህም ቪዲዮ like አድርጉ። ለቻናላችን አዲስ ከሆናችሁ subscribe በማድረግ ተቀላቀሉን። እንዲሁም ደግሞ በጆን ዳንኤል የተሰማችሁን ሀሳብ አስተያየት መስጠት ከፈለጋችሁ comment መስጫው የእናንተ ነው። ሀሳብ አስተያየታችሁን አጋሩን። በቀጣዩ ቪዲዮ እስከምንገናኝ ሁሌም እንደምላችሁ ቸር ቆዩልኝ።